በቴክኖሎጂ ቀመስ ነገሮች ሳውዲ አረቢያ ላለፉት በርካታ ዓመታት ስታዘግም ነበር። አሁን ላይ ግን ካለፉት አስርት ዓመታት ወዲህ በቴክኖሎጂው ረገድ ወደ ላይ እየተምዘገዘገች ነው። የበረሃ ላይ ክስተት ከተባለው ማራኪ ከተማዋ እስከ የመስታወት መንደር ባለፉት ዓመታት አስደናቂ የሥነ ሕንፃና የሥነ ጥበብ ፈርጦችን ያሳየችው ሳውዲ አረቢያ አሁን ደግሞ ዓለምን ከወዲሁ ያነጋገሩ ሰባት አስደናቂ ፕሮጀክቶችን እየገነባች ነው። ከዚንዳላ እስከ ስፓርክ፣ ከቂንዲያ እስከ አማላ እነዚህ ሰባት ግንባታዎቿ የአገሪቷን ቀጣይ ምዕራፍ የተዋበ እንደሚያደርገው አያጠራጥርም። የቴክኖሎጂ ጣሪያን በነኩና ቀጣዩን ዘመን በዋጀ መልኩ የተከናወኑት እነዚህ ግንባታዎች ቀይ ባህርን ማዕከል ያደረጉና ቀጠናውን በንግድ ብቻ ሳይሆን በቱሪስት መዳረሻነትም ቀዳሚው ስፍራ እንደሚያደርጉት ተጠብቋል።
Saudi Arabia described it as a getaway to another world, with a holographic dome that transports its visitors to other planets and magical worlds.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ሳውዲ አረቢያ እየገነባቻቸው ስላሉ ሰባት እጅግ አስደማሚ ፕሮጀክቶች እናወጋችኋለን። ሳውዲ አረቢያ በአሁኑ ወቅት በዓለም አቀፍ ደረጃ ጊዜውን የቀደሙና መጪውን ዘመንና ቀጣዩን ትውልድ የሚመጥኑ ፕሮጀክቶች መናኸሪያ ሆናለች። እነዚህ የሳውዲ ሜጋ ፕሮጀክቶች የሀገሪቷን ባህላዊና ሃይማኖታዊ እሴቶች የጠበቁ፣ ጣሪያ የነኩ ቴክኖሎጂዎችን በመጠቀም ለከባቢ አየር ተስማሚ የሆኑ ታዳሽ ኃይሎችን የሚጠቀሙ ናቸው። እነዚህ እውነታዎችም ሀገሪቷ እድገትና ስልጣኔን ከባህል ጋር በማጣጣም በቁርጠኝነት የጀመረቻቸው ፕሮጀክቶቿ ኃላፊነት የተሞላው የለውጥ ጉዞ ላይ መሆኗን የሚያንጸባርቁ ናቸው። ቀደም ባለው ዝግጅታችን ቀጥ ባለ መስመር ዲዛይን የተደረገውንና አንዳችም ብክለት የማያስከትል የኃይል ምንጭም ሆነ ተሽከርካሪ የማይኖርበትን The Line በመባል የሚታወቀውን smart ከተማና ኦክሳጎን የተሰኘውን ስምንት ጎን ያለውን በባህር ላይ ተንሳፎ የሚገነባውን የኢንዱስትሪ መንደር እንዲሁም የቱሪዝም መዳረሻን በሰፊው መዳሰሳችን ይታወቃል። ለዛሬ ደግሞ የሀገሪቷ Vision 2030 አካል የሆኑትን ሰባት ዘመናዊና እጅግ ግዙፍ ፕሮጀክቶችን ይዘንላችሁ ቀርበናል። የመጀመሪያው በቀይ ባህር ዳርቻ የሚገነባውና The Red Sea ፕሮጀክት የሚባለው እጅግ አስደማሚ የኢኮቱሪዝም ግንባታ ነው። የአካባቢውን ተፈጥሯዊ ጸጋዎችና መልክዓ ምድራዊ መስህቦችን በመጠበቅ፣ በመንከባከብና በማጉላት ጤናና ደስታ በአንድ ቦታ የሚገኝበት የቱሪስት መዳረሻን ያካተተ ፕሮጀክት ነው። በግንባታው የተካተቱት 50 ድንግል ደሴቶች ተፈጥሯዊ በሆነ የመሬት አካል የተገደቡ የውሃ አካላትና ሰፊና አሸዋማ የሆኑ በረሃማ ቦታዎች ናቸው። ፕሮጀክቱ ዲዛይን ሲደረግ የተለመደውን ቅንጡ የመዝናኛ ጉዞ ተሞክሮን በአዲስ ለመተካትና ጎን ለጎን በአካባቢው ያሉትን የተፈጥሮ ጸጋዎችን ሳይነኩ በመጠበቅና ውበታቸውን በማጉላት አስደሳችና ጤናማ ቆይታን የሚያላብሱ እንዲሆኑ ታሳቢ ተደርገው ነው የተገነቡት። ይህም ፕሮጀክት ከሌሎቹ ተመሳሳይ ፕሮጀክቶች ልዩ የሚያደርገው ደግሞ ለፕሮጀክቱ ዘለቄታና ለከባቢ አየር ተስማሚነት የተቸረው የማያወላዳ ትኩረትና ቁርጠኝነት ሲሆን፣ በፕሮጀክቱ ጥቅም ላይ የሚውለውም ከብክለት ነፃ የሆነ ታዳሽ ኃይል ምንጭ መሆኑ ነው። በዚህ የኢኮቱሪዝም መዳረሻ የንፋስና የፀሐይ ኃይል ማመንጫዎች ግንባር ቀደም የኤሌክትሪክ ምንጮች ሲሆኑ፣ ለውሃ አካላት ብክለት ተጠቃሽ የሆኑት የፕላስቲክ መጠጥ መያዣዎች በፍጹም የተከለከሉ ናቸው። ይህ ፕሮጀክት ለየብስ ፍጡራን ብቻ ሳይሆን ለውሃ ውስጥ ፍጡራንም ብርቅዬ እንቁዎችንና ለውሃ ውስጥ ተፈጥሮዎች ጥበቃና እንክብካቤን በማድረግ አንዳች መናወጥና መናጋት ሳይገጥማቸው ለቱሪዝምና ለሳይንሳዊ ጥናት አገልግሎት ላይ እንዲውሉ የሚያደርግ ነው። በዚህም የሁለንተናዊው ከባቢ አየር ሚዛን እንዲጠበቅ ያደርጋል። በፕሮጀክቱ የተካተቱ የቴክኖሎጂ ልህቀት የተስተዋለባቸው ሪዞርቶችም ከከባቢው መልክዓ ምድርና ተፈጥሯዊ ህብሮች ጋር የሚደጋገፉና ተሰናስለው የሚገነቡ ናቸው። ይህም ለጎብኚዎች ምቾትን ብቻ ሳይሆን የሚመስጥ ቆይታና ተሞክሮ እንዲኖራቸው ያደርጋል።
ዘላቂ ምቾት ያለውና የላቀ የፈጠራ ውጤት የተንጸባረቀበትን ይህን የቱሪስት መዳረሻን በማዘጋጀቷም ሳውዲ በኢኮ ቱሪዝም ከዓለም የቀዳሚነቱን ስፍራ እንድትይዝ ያስችላታል። ፕሮጀክቱ ሲጠናቀቅም በሚሊዮን የሚቆጠሩ ቱሪስቶችን በመሳብ የሳውዲን ዘርፈ ብዙ የኢኮኖሚ አማራጮችን እውን በማድረጉ ረገድ ሁነኛ አስተዋጽኦ ይኖረዋል። ሁለተኛው የሳውዲ Vision 2030 አካል የሆነውና ግንባታው በፍጥነት እየተከናወነ የሚገኘው ኒው ሙራባ የተባለው ሜጋ ፕሮጀክት ነው። እስላማዊ የባህል እሴቶችን ማዕከል አድርጎ እየተገነባ ያለው ይህ ፕሮጀክት እምብርቱ ላይ ሙካባ በመባል የሚታወቀው ቅርጽ በአስደናቂ አርክቴክቸር መገንባቱ ይህም ፕሮጀክት የሳውዲ አረቢያ የፈርጥ ዘውድ ያደርገዋል ተብሎ ተጠብቋል። በሪያድ የሚገኘው የዚህ ፕሮጀክት ዋነኛ አካል የሆነው ሙካባ ሃይማኖታዊና ባህላዊ እሴቶችን ከመጠቀ ቴክኖሎጂ ጋር አዋህዶ የያዘና የመጪውን ጊዜ ዲዛይንና የኢንጂነሪንግ መመዘኛ በአዲስ መልክ የቀየረ ነው። ፕሮጀክቱ ባህላዊ ቦታዎች፣ የመኖሪያና የመዝናኛ አካባቢዎች፣ የጅምላና የችርቻሮ ንግድ ቦታዎችን ጨምሮ ሌሎች በርካታ ተቋማትና መሰረተ ልማቶችንም ያካተተ ነው። ሙካባ የተሰኘው በእኩል ስድስት ጎኖች ዲዛይን የተገነባው ህንፃ በውስጡ የ virtual reality ቴክኖሎጂና የትኛውንም አይነት ምስል በ 3D ማሳየት የሚችል holographic ቴክኖሎጂ ጥቅም ላይ የዋለበት ነው። በመሆኑም ጎብኚዎች ያለፈውን ታሪካዊ ግንባታም ሆነ የፈለጉትን ሌላ ሁነት እንደዚሁም የመጪውን ጊዜ ገጽታ ልክ እየኖሩት እንዳሉ ሁሉ ለመመልከት ያስችላቸዋል። ፕሮጀክቱ ሪያድ ከተማንና ከፍ ሲልም ሳውዲ አረቢያን በዓለም ደረጃ የመጪው ጊዜ የቱሪዝምና የባህል መዳረሻ እንድትሆን ከማድረጉ በተጨማሪ ሳውዲ ሌላኛ እቅዷ ካደረገችው ከነዳጅ ዘይት ጥገኝነት የተላቀቀ ኢኮኖሚ መፍጠርን እንድትችል ይረዳታል። ሀገሪቷ ዘመናዊነትን ባህልን በጠበቀ መልኩ ለማስቀጠል ያላት ቁርጠኝነትም ሌላው የተደነቀ ተግባሯ ነው። ፕሮጀክቱ የፈጀው አጠቃላይ ወጪ 50 ቢሊዮን ዶላር ሲሆን ጠቅላላ ግንባታው ያረፈው ደግሞ 19 ስኩዌር ኪሎ ሜትር ላይ ነው።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ሌላኛው የሳውዲ ሜጋ ፕሮጀክት የቂዲያ ከተማ ግንባታ ነው። ቂዲያ የ2030 vision አካል ሲሆን የግንባታ ስራው የተጀመረው በ2019 ነው። ግንባታው በ2024 ይጠናቀቃል ተብሎ ተጠብቆ የነበረ ቢሆንም የዚህ ዘመናዊ ከተማ ግንባታ አንዱ አካል የሆነው ፎርሙላ ዋን የመኪና ውድድር በቦታው እንዲደረግ በተደጋጋሚ ሲመረጥ በመቆየቱ ግንባታውም ሲቆራረጥ ቆይቷል። ቂዲያ ከተማ በዓለም አቀፍ ደረጃም ሆነ በሳውዲ ውስጥ ተመራጭ የሆነ የመዝናኛና የስፖርት ስፍራ እንዲሁም የቱሪዝም መዳረሻ እንዲሆን ታቅዶ እየተገነባ ያለ ከተማ ነው። ለሀገሪቷ ከሚሰጠው የጎላ ኢኮኖሚያዊ ጠቀሜታ በተጨማሪ ሰዎች የፈጠራ ችሎታቸውን እየፈተሹ እንዲዝናኑና አዳዲስ ተሞክሮዎችንም እንዲያጣጥሙ ያደርጋል። አራተኛው የሳውዲ ጊጋ ፕሮጀክት አማላ ይባላል። ፕሮጀክቱ በ4200 ስኩዌር ኪሎ ሜትር ላይ እየተገነባ ያለና 27 ቢሊዮን ዶላር የወጣበት ነው። ፕሮጀክቱ በዋናነት ዓላማ ያደረገው ለጎብኚዎች ምቾትን ከጤንነት ጋር አዋህዶ ማቅረብ የሚችል የቱሪስት መዳረሻን መገንባት ነው። ባህልን፣ ቴክኖሎጂን፣ ቅንጦትንና የፈጠራ ችሎታ ውጤቶችን በአንድ ላይ አዋህዶ የያዘ በመሆኑ ለዜጎችም ሆነ ለዓለም አቀፍ ጎብኚዎች ተወዳዳሪ የሌለው መዳረሻ ይሆናል። ፕሮጀክቱ እየተገነባ ያለው በቀይ ባህር ዳርቻ አካባቢ ሲሆን ለተፈጥሯዊ መስህቦች ከፍተኛ ትኩረት በሚሰጥ መልኩ በመገንባቱ ለጎብኚዎች የተለየ ስሜት የሚፈጥርና አስደሳች ተሞክሮ እንዲኖራቸው የሚያደርግ ነው። ከዚህ በተጨማሪ ፕሮጀክቱ ዜሮ የካርበን ልቀት ፖሊሲን የሚከተል በመሆኑ የጤናን ጉዞ ከማድረግ በተጨማሪ መዝናናትን ለሚፈልጉ ጎብኚዎች ሁነኛ መዳረሻ ይሆናል። በፕሮጀክት ውስጥ የተዋቀሩ የጤና መጠበቂያ ተቋማት ለእያንዳንዱ ጎብኚ ተስማሚ በሆነ መልኩ በየግል የሚሰጡ በመሆኑ ሰዎች በከፈሉት ልክ የሚፈልጉትን አይነት አገልግሎት ማግኘት እንዲችሉም ተደርጓል። አምስተኛው የሳውዲ ጊጋ ፕሮጀክት መጠኑንም ሆነ የወጣበትን ወጪ ለመናገር እንኳን የሚያዳግተው ዲሪያ ጌት የተባለው ፕሮጀክት ነው። ፕሮጀክቱ ያረፈው 70 ስኩዌር ኪሎ ሜትር ስፋት ላይ ሲሆን የተመደበለት ገንዘብም 62 ቢሊዮን ዶላር ነው። ይህ ፕሮጀክት የመሰረት ድንጋይ ተጥሎለት ስራው የተጀመረው በ2017 ሲሆን ይጠናቀቃል የተባለው ደግሞ በ2027 ነው። ፕሮጀክቱ ወጥኖ የተነሳው የሳውዲ አረቢያን ባህላዊና ታሪካዊ ቅርሶችን መጠበቅና ማዘመኑ ላይ ያተኮረ ሲሆን በፕሮጀክቱ እምብርት ላይ አልቱራይፍ የተባለችው በዩኔስኮ ዓለም አቀፍ ቅርስነት የተመዘገበችው ወረዳም ትገኛለች። አልቱራይፍ ወረዳ የሳውዲ አረቢያ ባህላዊ ቅርስ ተምሳሌት ከመሆኗ በተጨማሪ የሳውዲ የትውልድም ቦታ ናት። ሀገሪቷ እዚህ ቦታ ነበር ለመጀመሪያ ጊዜ የተቆረቆረችው። ቦታው ከውጭ ለሚመጣም ሆነ ለሀገር ውስጥ ጎብኚዎች ታሪካዊ፣ ስነ ጥበባዊና ባህላዊ መስህብ ያላቸው ትዕይንቶችን በማቅረብ ደማቅ መስተንግዶ የሚገኝበት ሲሆን ጎብኚዎች የተለያዩ የሀገሪቷን ባህልና ታሪክ የያዙ ቅርሶችን ይመለከቱ ዘንድ ለእይታ የሚቀርቡበትን heritage ሙዚየምንና ባህላዊ ኪነጥበብና ውዝዋዜዎችን እንዲሁም በአካባቢው የነበሩትን ጥንታዊና ባህላዊ የግንባታ ጥበባትን ከዘመናዊ ቅጂያቸው ጋር ለመመልከት የሚያስችል ስፍራ ነው። ዲሪያ ጌት ከሳውዲ Vision 2030 ዋና ግቦች መሃል አንዱ ሲሆን የኪነ ጥበብና የሥነ ጥበብ ቅርሶችን ለሚጎበኙ ቱሪስቶች ተወዳዳሪ የሌለው መዳረሻ በመሆን ያለፈውን የሳውዲን ገጽታ ከአሁኑ ይዞታዋ ጋር አጣጥሞ በማቅረብ በሳውዲ አረቢያ እድገትና ዘመናዊነት ላይ መሰረታዊ የሆነ ቦታ እንዳለው የሚመሰክር ግዙፍ መለያዋ ይሆናል። ስድስተኛው የሳውዲ ግዙፍ ፕሮጀክት ሲንደላ ይባላል። እጅግ ቅንጡ ለሆኑና የመዝናናት ጣዕምን ለሚያውቁ መንገደኞች ተለይቶ የተዘጋጀው ይህ የደሴት ግንባታ ፕሮጀክት በውስጡ የሚገኙ መስተንግዶዎችም ሆኑ ሌሎች ትዕይንቶች የቅንጦት ጥግን ገፍተው የወጡ ናቸው። ፕሮጀክቱ ለቀይ ባህር አጎራባች ቦታ ላይ በምትገኝ ለም ደሴት ላይ የተገነባ ሲሆን እጅግ ፈጣን ከሆኑትና super yacht ከሚባሉ የሞተር ጀልባዎች እስከ ሬስቶራንቶችና የባህር ውስጥ የቱሪዝም አገልግሎት መካከለኛ ገቢ ላለው ሰው ከምኞት በስተቀር በውኑ ሊገኝበት የሚችል ስፍራ አይመስልም። በዓለማችን በርካታ ገንዘባቸውን ለማውጣት ምክንያት ብቻ የሚፈልጉ በርካታ ቱጃሮች ያሉ እንደመሆኑ ይህ ስፍራ ለሳውዲ አረቢያ አማራጭ የኢኮኖሚ ምንጭ በመሆን የማይናቅ ድርሻን ያበረክታል። የመጨረሻውና የሳውዲ አረቢያን ትክክለኛ የጉዞ አቅጣጫ የሚያመላክት ነው የተባለው ስፓርክ የተሰኘው የንጉሥ ሰልማን የኃይል ፓርክ ፕሮጀክት ነው። ስፓርክ ፕሮጀክት እንደ ስሙ የሳውዲ አረቢያ የእድገት ነጸብራቅ ወለል ብሎ የታየበት ፕሮጀክት ነው። ፕሮጀክቱ ይፋ የሆነው በ2018 ሲሆን የመጀመሪያ ዙር ግንባታው የተጠናቀቀው ደግሞ በ2021 ነበር። ይህ የንጉሱ የኃይል ፓርክ በ50 ስኩዌር ኪሎ ሜትር ቦታ ላይ ያረፈ ሲሆን በውስጡ የንፋስና የፀሐይ ኃይል ማምረቻና መሰብሰቢያ፣ የባትሪ ማምረቻ እንዲሁም ሁለት የባህር ውሃ ማጣሪያ ፋብሪካዎችን ይዟል። የመጀመሪያው ዙር የፕሮጀክቱ ወጪ 5 ቢሊዮን ዶላር የፈጀ ሲሆን ፕሮጀክቱ በሳውዲ አረቢያ መካከለኛ ክፍል በደማምና በአልሐሳል ወረዳዎች መካከል የሚገኝ ነው። ፕሮጀክቱ የሰነቀው ትልምም ሀገሪቷን የአረንጓዴ ታዳሽ ኃይል ቋትና ዓለም አቀፍ አከፋፋይ ለማድረግ ነው። ፕሮጀክቱ በውስጡ የያዛቸው የተለያዩ ኢንዱስትሪዎችም ታዳሽ ኃይልን የሚጠቀሙ ሲሆን ይህም ሳውዲ አረቢያን ከነዳጅ ዘይት ጥገኝነት ከመላቀቅ ባሻገር መጪው ዘመኗን ከካርበን ልቀት ነፃ የሆኑ የኃይል አማራጮችን እንድትጠቀም የሚያስችላት ነው። በፕሮጀክቱ ውስጥ የተካተቱት የኃይል ማምረቻዎችም ሆኑ እጅግ ዘመናዊው የታዳሽ ኃይል ጥናትና ምርምር ማዕከል በእጅጉ የተሟሉና ዘመኑ ያፈራቸውን ከፍተኛ የቴክኖሎጂ ግብዓቶችን የታጠቁ ናቸው። ይህ ደግሞ እነዚህ ማዕከሎችን የሳውዲንና የመካከለኛው ምስራቅን ብቻ ሳይሆን የዓለምን የእድገት ዕጣ ፈንታም የሚወስኑ እንደሚሆኑ ከወዲሁ እየተነገረላቸው ነው።